አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ኦካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። እንዴት ከረማችሁ? እንደምን ሰነበታችሁ? ከኔ ጋር እጅግ በጣም ሰላም፣ እጅግ በጣም መልካም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም ይሆን ዘንድ እምነቴ ነው። በያላችሁበት ሰላማችሁ ይብዛ። ኢትዮጵያና ሕዝቦቿንም አላህ ይጠብቅልን። አላህ ሰላምን፣ አንድነትን፣ መተሳሰብን፣ መከባበርን ያስፍንልን እያልኩኝ ዛሬ እንግዲህ ደግሞ መጥቻለሁ በሌላ ነገር ማለት ነው። ግጥም አይደለም ዛሬ ይዤ የመጣሁት። ባለፈው ያቀረብኩላችሁ ቅቤ ነበረ። እንዴት ቅቤ እንዳወጣሁኝ ምናምን ነግሬያችኋለሁ፣ አሳይቻችኋለሁ። እቃውንም of course አሳይቻችኋለሁኝ፣ አንጥሬዋለሁኝ። እንጎቻ ብያችሁ ነበር። እንጎቻውን ሳላሳያችሁ በልቻለሁ። እንጎቻውን ሞክሬዋለሁ። ዛሬ ደግሞ ከእናንተ ጋር ቁርሴ ቂጣ ፍርፍር ልሰራ ነው፣ or ጨጨብሳ ማለት ነው። ጨጨብሳውን አብረን እንሰራለን ማለት ነው። በጣም ምርጥ ቅቤ ነው። በጣም አሪፍ ነው። እውነት ለመናገር እኔ ጣዕሙንም በጣም ወድጀዋለሁኝ። እሳት ሳታበዙ ቅመም፣ ያው እንግዲህ ሁሉንም ቅመም እዚህ ሀገር ላይ ከሀገር ውጭ ያለነው ሰዎች አናገኝም። ምናልባት በአካባቢያችን የሀበሻ ሱቆች ካሉ ሀበሻ ሱቆች ልናገኝ እንችላለን። አረብ ሀገር ላይ ያላችሁ ማለት ነው። ብዙ ጊዜ የሀበሻ ሱቅ በጣም ይኖራል። እንደዛ አካባቢ ላይ ቅመሞች ምናምን ሀበሻ ሱቅ ሊኖሩ ይችላሉ። ፈልጉ። እኔ ግን እንዳጋጣሚ አላገኘሁኝም ማለቴ ወይ አልፈለግኩኝም። ሱቅ የለም አይደለም፣ ሱቅ አለ፣ አልፈለግኩኝም ይመስለኛል። ብቻ ግን ባለኝ ነገር ኮረሪማውንም ምኑንም ያጣፍጠዋል ወይም ደግሞ ጥሩ taste ን ይሰጠኛል ብዬ ያሰብኳቸውን ነገሮች ተጠቅሜ በጣም አሪፍ ቅቤ ነው ያነጠርኩት ማለት ነው። በጣም ቆንጅዬ ነው። በጣም አሪፍ ነው። እንዳልኳችሁ ኮሰረቱን ገለመኔው ምናምን እዛ የምንጠቀማቸውን ሀገር ቤት የምንጠቀማቸውን ነገሮች ሙሉ ለሙሉ እዚህ ሊገኝ አይችልም። የለምም፣ የለም፣ ሊገኝ ብቻ ሳይሆን የለም። ሀበሻ ሱቅ ካለ ሀበሻ ሱቅ ልታገኙ ትችላላችሁ። ከዚያ የዘለለ ብቻ እናንተ ሊያጣፍጥልኝ ይችላል፣ ጥሩ taste ይሰጠዋል ብላችሁ የምታስቡትን ተጠቅማችሁ አንጥሩት። ብዙም ቅመም ሳታበዙ እሳትም ሳታበዙበት ብቻ በጣም አሪፍ ነው። ሀቂቃ ቅቤ ይሄን ይመስላል። እስኪ አዙሬ ያሳያችኋለሁኝ። እኔ የተጠቀምኳቸው ወይም ያዘጋጀኋቸውን ነገሮች አብረን እናያለን። ከዛ ቂጣ ፍርፍራችንን እንሰራለን፣ አብረን እንበላለን ማለት ነው። በጣም ምርጥ ቂጣ እንደሚሆን፣ ምርጥ ቂጣ ፍርፍር ጨጨብሳ እንደሚሆን ተስፋ አደርጋለሁኝ። ያው በማለት ውዶችዬ እንዳልኳችሁ እዚህ አንድ cup ቅቤ የሚበቃኝን ያክል አስቀምጫለሁኝ። በርበሬም እዚህ አዘጋጅቻለሁ። ዱቄትም አንድ ለኔ ብቻ ስለሆነ አንድ cup አስቀምጫለሁ፣ አዘጋጅቻለሁኝ ማለት ነው። ዱቄቴን የምቀላቀልበትም እዚህ ጋር ትንሽ የፕላስቲክ አዘጋጅቻለሁኝ። ጨው ብቻ ነው የምጨምረው፣ ሌላ ነገር አልጨምርም። እናንተ ከፈለጋችሁ ጣፋጭ ነገር የምትወዱ ወይንም ደግሞ የሚመቻችሁ ከሆነ ስኳር መጨመር ትችላላችሁ። እኔ ግን ከጨው ውጭ ምንም አልጨምርም። ጣፋጭ ነገር ብዙ አልፈልግም ማለት ነው። ጨዌን አድርጌያለሁኝ። ከዛም በመቀጠል ጨዌን ትንሽ እንትን ብዬ ሟሟ አድርጌ፣ ባላሟሟውም ችግር የለውም በነገራችን ላይ የተፈጨ ጨው ስለሆነ እሱን እንትን ብዬ ዱቄቴን ነፍቼ እንገናኛለን ማለት ነው። ማቀላቀሉ ላይ ዱቄቴን ልንፋና ልመለስ። ይቻላል። ራሳችን አምሮናል፣ ይሄ አምሮናል ምናምን እያልን ራሳችንን ማስጨነቁ ያን ያክል ለእኔ ጥሩ ነው ብዬ አላስብም። ሲያምረንም ደግሞ አቅማችንን ባገናዘበ መልኩ ሊሆን ይገባል። እኔ አሁን ልበላችሁና የማላገኘውን ነገር አምሮኝ አያውቅም፣ አያምረኝም እውነት ለመናገር። ያው እንግዲህ ቂጣችንን እያገለባበጥን ድርቅ እንዳይልብን፣ በጣምም ጥሬም እንዳይሆንብን፣ ያልበሰለም እንዳይሆንብን እያገለባበጥን ማድረግ ያለብን እስከምንፈልገው ሰዓት ድረስ ማቆየት። እኔ አሁን አንዴ በዛ አንዴ በዚህ እያደረግኩ ትንሽ አቆየዋለሁ። ትንሽ ግን እንዲደርቅም አልፈልግም። ለስለስ ያለ ነው የምፈልገው። ቂጣይም በዚህ መልኩ በዚህ ያክል እንትን ብያለሁ፣ በቂው ነው። ከዛ ቆራርጬ እዚህ ላይ አደርግና በዚህ አቀላቅላለሁ ማለት ነው። የምቆራርጠው በእጄ ነው በነገራችን ላይ፣ እናንተ በማሽን መፍጨት ትችላላችሁ። እኔ ግን በእጄ በትናንሹ ነው የምቆራርጠው። ልክ እንደ ሀገር ቤቱ ጨጨብሳ ማለት ነው። ልክ እንደዛ ያን ስሜት ለማምጣት ስለሆነ በእጄ ነው የምቆራርጠው። ቆራርጬ እመለሳለሁ። ያው እንግዲህ እየቆራረጥኩኝ እዚች ላይ አደርጋለሁኝ። ከዛ አቀላቅዬ ወደ ምግብነት ይሄዳል ማለት ነው። እንዲህ መቆራረጥ የማትፈልጉ፣ በእጃችሁ የማቆራረጥ የማትፈልጉ ትንሽ ቆረጥ ቆረጥ አድርጋችሁ በሽንኩርት መፍጫ እንትን ማለት፣ ጁስ ምናምን እንኳን ዱቄት ያደርጓል።
ቂጣ ፍርፍርነት ወዙነቱን እንዳይለቅ ማለት ነው። እኔ ግን እንዲህ ነው የምፈልገው፣ ምክንያቱም ብዙ አይደለም የምሰራው፣ የምሰራት ትንሽ ስለሆነች አድካሚ ስራ አይደለም። ብቆራርጠው just enjoy እያደረኩበት ነው የምቆራርጠው skill ነው ማለት ነው። አድካሚም ስራም አይደለም ሲጀመር ልላችሁ ፈልጌ ነው። ስለዚህ እንዲህ አድርገን አሪፍ ቁርስ ይሏችኋል። አንዳንዴ እንደዚህ ብዙም ባይሆን፣ ብዙ ጊዜም እንደዚህ day to day ባንጠቀመውም አልፎ አልፎ ሲያምረን ሲያስፈልገን እንደዚህ ብንጠቀም መልካም ነው ብዬ አስባለሁ። ይሄ በቃ ለመጠናቀቅ ቅቤን አቅልጫለሁ። በነገራችን ላይ ማይክሮዌቭ ከትቼ እንትን ብያለሁ፣ ትንሽ ቀለጥ አድርጌዋለሁኝ። ቅቤን አቀላቅለው እዚህ ላይ እንትን ማለት ብቻ ነው የሚቀረኝ። በቃ በዚህ መልኩ ጨራርሰናል ማለት ነው። ዘይት ጠናቀቀ። እንዳልኳችሁ እኔ ቅቤን እንትን ብያለሁ፣ አቅልጫለሁኝ። እዚህ ላይ አቀላቅለዋለሁ። እዚህም ላይ ባላቀላቅል ቀጥታም ቂጣዬ ላይ ብጨምረውም ችግር የለውም። እስኪ ግን እዚህ አቀላቅዬ እንትን ልበለው፣ ወደዛ ጨምራለሁ ማለት ነው። ያው እኔ በርበሬ በጣም ስለምወድ ነው በርበሬ ያበዛሁት። እናንተ በምትፈልጉት፣ እኔ እንዳያችሁት እንደምታዩት ነው። በርበሬ በጣም እወዳለሁ። ቅቤውን በጣም አሪፍም ስለሆነ ያን ያክል እርጎ ከፈለጋችሁ እርጎ መጠቀም ትችላላችሁ። እኔ ሎሚ አዘጋጅቻለሁ። እናንተ እንግዲህ እንደምትወዱ ያለ ቅመም ነፃ ሻይ ነው ያፈላሁት። ስለዚህ በሎሚ ነው የምጠቀመው ማለት ነው። ያው ቅባት ነገር ብዙ ስለሆነ ቅቤው ስላለ ቶሎ ጨጓራዬ እንዲፈጨው በማሰብ እንዲህ ጨርሻለሁ ማለት ነው። አሁን ወደ ምግቡ እንሄዳለን። ያው እንግዲህ እንቅመሰው። ብስሚላህ ራህማን ራሂም። በጣም አሪፍ ነው። እቤታችሁ ሰርታችሁ ሞክሩት። ያው እንብላ ብያለሁኝ እኔም እዛው ድረስ፣ ግን የእውነት በጣም አሪፍ ነው። እንዳልኳችሁ የሚያስፈልጋችሁን የሚያምራችሁን ነገር እቤታችሁ ባለ ነገር ላይ ራሳችሁን ብቻ አሳምናችሁ የምትፈልጉትን በምትፈልጉት መልኩ ሰርታችሁ ራሳችሁን አርኩ ማለት ነው። ምንም ማድረግ አይቻልም። ሁሉ ነገር ሊገኝልን አይችልም። እንጀራ ሲያምረን ጤፍ አሊያም ለእኛ የምንፈልገው የሚስማማን ሀገራችን ላይ ያለውን ነገር እዚህ ላናገኝ እንችላለን።
ጠብቁላችኋለሁ ውድ ወንድሞቼ። በተረፈ በያላችሁበት ሰላማችሁ ይብዛልኝ። እስከዚህ ሰዓት ድረስ እስከ መጨረሻው ድረስ አብራችሁን ስለቆያችሁ አክብሮቴ እጅግ በጣም ከልብ ነው። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያና ሕዝቦቿንም አላህ ይጠብቅልን። እኛንም በስደት ሀገር ያለነውን አላህ ከመጥፎ ነገር ሁሉ ይጠብቀን። አላህ ሰላምንም አንድነትንም ከየሁላችን ዘንድ ይሁን እላለሁኝ። በተረፈ ሰላማችሁ ይብዛልኝ። አዚዛ ነበርኩኝ። የኡካስቲው ቤተሰብ ካልሆናችሁ አሁኑኑ ቤተሰብ ሁኑ። Sub አድርጉኝ፣ like፣ comment ማስቀመጣችሁን አትርሱ። የተሰማችሁን ስሜት መጨመር ያለበት ይጨመራል፣ መቀነስ ያለበት ነገር ይቀነሳል። እየተነጋገርን ማንቀይረው ማናስተካክለው ነገር የለም እላችኋለሁኝ። እወዳችኋለሁ። ስወዳችሁ ላላህ ብዬ ነው። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። በመጨረሻ።